ለአስቴር ሄደና ነገራት፣ ንጉሱ ሊገሉት ነው ሲል፣ እሷ ደግሞ በነህምያ ስም ለማን ነገረች? ለንጉሱ። አይኖቻችሁን ገልጣችሁ ስሙ። እና ምን ሆነ? ከዛ በታሪክ መጽሐፍ ላይ ተጻፈለት፣ ንጉሱ አዳነ የሚል መዝገብ፣ ብድራት ሊከፈለው በዛ ጊዜ እንደሚደረገው ተጻፈለት። ግን በዛ ጊዜ አልተከፈለውም። እሱም ዘራፍ ካልተከፈለ አላለም። የእግዚአብሔርን ሰዓት በእግዚአብሔር ጊዜ መክበርን የሚያውቅ ሰው ነበር። እኛ ብንሆን ወሮታዊ ካለ ብለን ተሳስበን ነው የምንቀበለው አይደል? ያ የእግዚአብሔር ጊዜ አይደለም። መርዶክዮስ ጸጥ አለ። ሁለተኛው ምዕራፍ ላይ ነው። ሶስተኛው ምዕራፍን አነበብን፣ አራተኛው ምዕራፍን አነበብን፣ አምስተኛው ምዕራፍ ላይ አነበብን፣ የለም። ስድስተኛው ምዕራፍ ላይ ሐማ መርዶክዮስን ሊገለው ተፍ ተፍ ሲል እግዚአብሔር ደግሞ መዝገብ ከፈተ። በእግዚአብሔር ሰዓት።
አሜን።
ከዛ መርዶክዮስ ምን ብሎ ሐማ ሊሰቅለው እንዳለ እያሰበ በንጉሱ ደጅ ያለ መቀመጥ ያለ መነሳት እኔን የሚገል የሚያድን ማነው አለና ቁጭ አለ። እግዚአብሔር ደግሞ የንጉሱን እንቅልፍ ወሰደ። መዝገብ ተገላበጠ። የታሪክ መጽሐፍ ይምጣ ተባለና የመርዶክዮስ በሞትና በሱ መካከል አንድ እርምጃ ሲቀር መዝገብ ተከፈተለት። ያኔ ተከፍሎ ቢሆን ያ ወሮታ መርዶክዮስ ምን ይሆን ነበር? እዛን ጊዜ መዳኛ አያስቀምጥም ነበር። የዛን ጊዜ ሲከፈትለት ምን ተደረገለት? ለነህምያ ለእኔ ያንን ለመርዶክዮስ ለእኔ ያንን ሲያደርግ ሲባል ምንም ሲባል በደጅ ማን አለ ሲባል ሐማ ጥሩት። ንጉሥ ለሚወደው እንዲደረግለት ሲለው እንዲደረግ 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 ሲል የእሱ ክፍያ ነው አድርግለት። ግን በማን ሰዓት? በእግዚአብሔር ሰዓት ነው ይሄኛው የተከፈተው። ሁለተኛው ምዕራፍ ላይ አልተከፈተም። መርዶክዮስም ዘራፍ አላለም። በእግዚአብሔር ሰዓት እስኪከፈላችሁ ብድራታችሁ የእናንተ መብቶን እንኳን አትጠይቁ። በእግዚአብሔር ሰዓት ይሆንላችሁ።
አሜን።
አሁን የምንዘምረው እሱን ነው። ያንተ ጊዜ ይበልጣል፣ ያንተ ሰዓት ይበልጣል። ያለ አጋዥ ብቻውን ያከብራል። መርዶክዮስ እኮ አጋዥ አልነበረም። በር ላይ የተጣለ፣ በእግዚአብሔር ሰዓት ግን ንጉስን ነው እንቅልፍ የቀሰቀሰለት። ታሪኩ ይነበብለት። ስንተኛው ምዕራፍ ላይ? ስድስተኛው። ሃሌሉያ አሜን።